ሴት ልጆች እንደ ከብት የሚሸጡባት ሀገር።
She's gonna sell you for you a lot of money.
እንዲህ ባህላችን ነው ብለው ያምናሉ። ክብሯን ጠብቃ የቆየች ሴት እጅግ በጣም በርካታ ገንዘብን ታወጣለች። ሰላም ሰላም፣ እንዴት ናችሁልኝ? ውድ የጉዞ ያቦ YouTube channel ቤተሰቦቼ፣ ዛሬም እንግዲህ በአዲስ ቪዲዮ ተመልሼላችኋለሁ። እንግዲህ ዛሬ ለሽያጭ የቀረቡትን ሙሽሮች እንመለከታለን ማለት ነው። እንግዲህ የምናብ ሞተራችሁን ተረክ አድርጋችሁ እንድትከተሉኝ በአክብሮት እጠይቃችኋለሁ። ያው ሞተራችሁን ተረክ እስክታረጉ ድረስ ይህንን YouTube channel subscribe በማድረግ፣ like በማድረግ፣ share በማድረግ እንዲሁም ደግሞ ሀሳብ አስተያየቶቻችሁን እንዲሰሩላችሁ የምትፈልጉትን comment section ላይ ብታስቀምጡልኝ ደስ ይለኛል። እንግዲህ በቀጥታ ወደ ቪዲዮ። ዛሬ እስኪ በምናብ ሞተራችን ወደ ሮማ እንሂድ። ሮማ ቡልጋሪያ ውስጥ ወደምትገኝ ቦታ እንሂድ። ሴቶች እንግዲህ በዚህ አካባቢ በየዓመቱ ለመሸጥና ለማግባት የሚሰበሰቡበት ትልቅ ስነ ስርዓት ነው ማለት ነው። የሚገርማችሁ ነገር ዋጋቸው የሚተመነው በቤተሰቦቻቸው ነው። እነዚህ ሴቶችም አመቱን በጣም ጠብቀው ለማግባት እንዲሁም ደግሞ ለመታጨት ወደዛ ስፍራ የሚያመሩበት አመታዊ ክብረ በዓል ነው ማለት ነው። ስለዚህም ቤተሰቦቻቸው ልጆቻቸውን የሚያወጡትን ተመን በመበጀት ወደዛ ቦታ ይሄዳሉ ማለት ነው። ሮማን ህዝቦች የጂፕሲ ማህበረሰብ በዓለም ዙሪያ 8 ሚሊዮን ህዝብን ያካተተ ነው ማለት ነው። እሺ፣ የእነዚህ ጂፕሲዎች ሮማኖች መገኛ ወዴት እንደሆነ እንግዲህ እንመልከት። Northern India ወይንም ደግሞ ይሄ region ራጅስታን ከሚባል ቦታ እንግዲህ እንደተነሱ ይናገራሉ ማለት ነው። ከ100 ዓመታት በፊት ወደ East Europe እንደተንቀሳቀሱና ይህንን ባህላቸውን እንደቀጠሉ ነው እንግዲህ የሚናገሩት። ወዳሉበት ሮማኒያ ግዛት ወይንም ደግሞ ቡልጋሪያ እና ወደ አውሮፓ ሀገራት የተበተነ የተስፋፋ ማህበረሰብ ነው እንግዲህ ያላቸው ማለት ነው። በጣም የሚገርማችሁ ነገር ከየትኛው ማህበረሰብ ጋር ተግባብቶ አይኖሩም። ምክንያቱም የራሳቸው የሆነ ባህል ትውፊት አላቸውና የራሳቸውን ባህል በማክበር ይታወቃሉ። ሴቶቹም የቤት ልጅና ጭምት ሴቶች በመባል እንግዲህ ከሚነሱ የዓለም ሀገር ዜጋዎች መሀል የነዚህ የጂፕሲ ህዝቦች በሮማ ቡልጋሪያ የሚገኙ ሴቶች ከግንባር ቀደሞቹ መሀል ይጠቀሳሉ ማለት ነው። የሚኖሩባት አካባቢ ቡልጋሪያ ዋና ከተማ ሶፊያ እና ሞራ የሚባሉ ቦታዎች አሉ እና እነዚህም ቦታዎች እንግዲህ በሶቪየት ህብረት እንግዲህ እንደሚተዳደሩ ነው መረጃዎች የሚያሳዩት። እንግዲህ ሶቪየት ህብረት እንግዲህ እንደማስተባበሯ የተለያየ ቦታን ሰጥታቸው ትገኛለች ማለት ነው። በዛች ሀገርም የራሳቸውን ሆነ ይህንን የሴት ልጅ የንግድ ስነ ስርዓት እንግዲህ እያከበሩ ይገኛሉ ማለት ነው። ልክ በኢትዮጵያ ጥምቀት ላይ ሴት ልጅ ወጥታ ሎሚ ሲወረወርባት ምናምን እንዳለው ልክ እዛም ሴቶች የዚህ አይነት ነገር ነው የሚያጋጥማቸው ማለት ነው። ነገር ግን ይህ በፍቅር ሳይሆን በገንዘብ ነው የሚገዙት ማለት ነው እነዚህ ሴቶች። የሴቶቹ ዋጋ ከ100 ሺህ እስከ 200 ሺህ የማውጣት እድል አለው። የሚገርማችሁ እነዚህ ሴቶች ይህንን ሁሉ ብር ለቤተሰቦቻቸው ገቢ ያደርጋሉ ማለት ነው። እንግዲህ እኛ ጋር በገንዘብ መስጠት የተለመደው በብዛት ጥሎሽ ላይ ነው። እሱም ግድ አይደለም። ነገር ግን ጥሎሽ ላይ ገንዘብ ወይንም ደግሞ በተለያዩ አልባሳት እቃዎች ይከፈላሉ። በዛች ሀገር ግን ሴቶች እስከ 100 እና 200 ሺህ ድረስ የመሸጥ አቅማቸው ከፍ ያለ ነው ማለት ነው። በእኛ ሀገር አባባልም ለጥምቀት ያልሆነ ቀሚስ ይበጣጠስ አይደል የሚባለው። በእነሱም እንግዲህ ልክ እንደዚህ ነው። የዛን ቀን ሴቶች እጅግ በጣም ይሽቀረቀራሉ ወይንም ደግሞ ይዋባሉ። ምክንያቱም ይህ የመታጫ ጊዜያቸው የማግቢያ ጊዜያቸው ነው። ዓለም ላይ የተለያዩ ዶክመንተሪዎች ተሰርተዋል። ከዚህ በፊትም መመልከት ትችላላችሁ።
በዛ ሀገር ያገቡ ሴቶች እጅግ በጣም በርካታ ናቸው፣ በዚህ መንገድ የተዳሩ ማለት ነው። በአብዛኛው ጊዜ ቀላ ያለች ሴትና አይኗ የሚያምር ሴት እጅግ ከፍተኛ የሆነ ዋጋን ታወጣለች ማለት ነው። ቡልጋሪያ እና የተለያዩ ቦታዎች ላይ እነዚህ ህዝቦች ተበትነው እንደሚኖሩ ነግሬያችኋለሁ። ነገር ግን ልክ ለምሳሌ መስቀል ሲደርስ እና የተለያዩ በዓላት ሲደርሱ ወደ ኢትዮጵያ ሰው እንደሚመጣ ሁሉ ወይንም አዲስ አበባ ያለው ወደ የክፍለ ሀገር እንደሚገባው ሁሉ በዛም አካባቢ ልክ የዚህ ወቅት ሲደርስ ሴቶች ከነ ቤተሰቦቻቸው ጋር ወደዛ የመገበያያ ወይንም ደግሞ የሙሽራ ንግድ ወዳለበት ቦታ ይመጣሉ ማለት ነው። የሚገርማችሁ ነገር ሴቶቹ ብቻ አይደለም ተሽቀርቅረው የሚወጡት፣ ወንዶቹም ሳቢ ለመምሰል በጣም የዘነጠ ሁኔታ ውስጥ ሆነው ነው የሚመጡት። ከነዚህም መዘነጫ መንገዶች መሀል እንግዲህ የአንገታቸው ላይ ሀብል ማድረግ እንዲሁም ደግሞ በእጆቻቸው ላይ ቀለበት ማድረግ፣ የሚያምር አለባበስን መልበስ፣ ፀጉር ቆርጣቸውን እና የተለያዩ ነገሮቻቸውን አሳምረው ይመጣሉ ማለት ነው። የሚገርማችሁ ከነሱ ህዝብ ውጪ ማንም ሰው እዛ ማጨት አይችልም። ይህ እንግዲህ ለነሱ ብቻ የተፈቀደ የመተጫጫና የመጋቢያ የሙሽራ ንግድ ቦታ ነው ማለት ነው። ሌላኛው በጣም ተያያዡ ነገር ልጃገረድ ከመሆኗ ጋር ነው። እንግዲህ ይህች ሴት ራሷን ጠብቃ ይህ ሁሉ ጊዜ ክብሯን ከጠበቀች ዋጋዋ እጅግ በጣም ከፍ ያለ ነው የሚሆነው። ሌላኛው መስፈርት ደግሞ ምንድነው? ወጣትነት ነው። እንግዲህ ወጣትነት በደንብ ዋጋ የሚያወጣ ነገር ነው ማለት ነው። አሁን ደግሞ እንዴት ነው የሽያጭ ስነ ስርዓቱ ብላችሁ ልታስቡ ትችላላችሁ። እንግዲህ ወንዱ ከወደዳት ወደ እሷ ይሄዳል። ከዛም በኋላ ቀጥታ ዋጋሽ ስንት ነው ነው የሚላት እና ዋጋዋን ይጠይቃታል። ዋጋዋን ጠይቋትም እጅግ በጣም ወዷት፣ ነገር ግን ዋጋው በጣም ከተወደደበት ልክ እኛ ከብት ስንገዛ እንደምንደራደረው ከቤተሰቦቿ ጋር ቀንሱልኝ እንጂ ምናምን እየተባለ ይከራከራሉ ማለት ነው።
200,000 as well?
Mom is asking for you. She wants to tell you something. Come on.
ይህ ድርጊት እንግዲህ ከ100 ዓመታት በላይ ሲፈጸም እንደነበረ ነግሬያችኋለሁ። በኮቪድ ወቅት ለ2 ዓመት ሊቋረጥ ችሏል። ማቹ ሴቶቹ በ14፣ 16 ልክ እስከ 20 ዓመታቸው ድረስ ቢሆኑ ዋጋቸው በጣም ይወደዳል ወይንም ደግሞ ይጨምራል ማለት ነው።
Аз на 15, тя е на 16.
So you're 15 and she's 16 years old?
እርግጠኛ ነኝ ይሄ ጥያቄ ጥያቄ ይሆንባችኋል ብዬ አስባለሁ። ዋጋ ተወዳድረው ነገር ግን ሊያገኟት ካልቻሉ ያችን ሴት፣ ነገር ግን ሁለቱ ወንድና ሴት ተፈላልገው ቢሆንስ? እንግዲህ ይህኛው ባህል ከኢትዮጵያ ጋር የሚያመሳስለው አንድ ነገር አለ። ምንድን ነው የሚያደርጉት? በዛ የሚኖሩ ወጣቶች ሴቶቹን ይጠልፏቸዋል ወይንም ደግሞ ይወስዷቸዋል ማለት ነው። ከዛም በኋላ እንግዲህ ራሳቸው ጋር በማድረግ ቤተሰቦቻቸው እንዲሰሙ ያደርጋሉ። እንዲሰሟቸው ከተደረገ በኋላ ቤተሰቦቻቸው ይህንን በሰሙ ሰዓት ልጃቸውን እንዲያገባ ይፈቅዱለታል ማለት ነው። ይህ እንግዲህ አንድ የራሳቸው ያለ ገንዘብ የመጋቢያ method ነው ማለት ነው። የሚገርማችሁ በዚህ event ላይ ከፍተኛ የሆነ ብጥብጥ ይነሳል። አመት ከአመት የማይቀር ነገር ነው። ምክንያቱም አንዱ የተመኘውን ሌላኛው መመኘቱ ስለማይቀር ከፍተኛ የሆነ ጸብና ብጥብጥ እንግዲህ በዚህ ስነ ስርዓት ላይ ይነሳል ማለት ነው። ይህንን እንግዲህ ሴቶች እንደ ጭቆና አያዩትም። ምክንያቱም ያሳደገን ባህል ነው ብለው እንደዚህ በማድረጋቸውም ደግሞ ገንዘብ ፍቅርን ይገዛል ብለው እንደማያስቡና ይህ ከቤተሰቦቻቸው ከባህል ከትውልድ ሲወርድ ሲወራረድ የመጣ ባህል መሆኑን ስለሚያስቡ ያደርጉታል ማለት ነው። ለዛሬ እንግዲህ ያመጣሁላችሁ ፕሮግራም ይህን ይመስል ነበረ። ይህንን YouTube channel እንግዲህ subscribe አድርጉ፣ like አድርጉ፣ እንዲሁም share አድርጉ። ሀሳብ አስተያየቶቻችሁን comment section ላይ ማስቀመጥ እንዳትረሱ። የምናብ ሞተራችንን ተረክ አድርገን እንደሄድን የምናብ ሞተራችንን ተረክ አድርገን እንግዲህ ወደ ሌላ ቦታ እስከወስዳችሁ ድረስ ቸር ቆዩልኝ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ተመችኛላችሁ።